ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ዛሬ ደግሞ ሌላ ነገር ይዤላችሁ መጥቻለሁ። የ MSc እና የ undergraduate የ PhD proposal እና thesis በምናዘጋጅበት ሰዓት figure እና table ኦችን ማስገባታችን ይቀራል እና እነሱን እንዴት ማውጣት፣ content ኣቸውን እንዴት ማውጣት እንችላለን የሚሉትን ለማየት እንሞክር ዛሬ። List of tables የሚል አለ፣ እዚህ ጋር list of figures አለ። እዚህ ጋር list ኡን ለማምጣት መጀመሪያ figure ኦቹ ጋር ሂደን፣ ለምሳሌ figure ኦቹ ጋር እዩዋቸው፣ እንደዚህ figure ኡን select እናደርገዋለን። Select ካረግነው በኋላ እዚህ reference ውስጥ እንገባለን። Reference ውስጥ ከገባን በኋላ caption፣ insert caption የምትላለች እዚች ጋር insert caption እንላታለን። ከዛ figure ነች። Figure ከሆነች figure እንላታለን። እዚህ ጋር table ከሆነች table እንላታለን። Figure ነች ያልናት፣ ስለዚህ figure እንላታለን ማለት ነው። Figure one ትለናለች። ያው እንደምታያት figure one አለችን። ከዛ እሷን arrange አረጋለች። ከዛ በኋላ ይህን part ደግሞ select እናደርገውና home ጋር እንገባለን። Home ጋር ከገባን በኋላ እዚህ ጋር normal፣ no space፣ heading፣ heading two ምናምን የሚለውን እዚህ ጋር መጠን click እናደርጋለን ከታች። ከዛ caption የምትለዋ ጋር right click እናደርግና modify የምትላለች እሷን እንነካለን። እሷን ከነካን በኋላ ይሄ ነገር black እንዲያደርገው እናደርጋለን። Italicize እንዳያደርገው check እናደርገዋለን። ከዛ ይሄንን 10 እንዲሆን እናደርገዋለን። ይሄንን Times New Roman እናደርገው እና ከዛ ከታች ደግሞ እዚህ ጋር format ምትላለች፣ እሷ format paragraph ምትላለች፣ እሷ spacing ጓ እንደ 0 እንዲሆን እናደርገዋለን ማለት ነው። Okay እንለዋለን። ጨርሰን ወጣ ማለት ነው። So የመጀመሪያዋን እንትን ጨረሰን ማለት ነው። የመጀመሪያዋን ጨረሰን ማለት ነው። አያችሁ፣ እንደዚህ እንጨርሳለን ማለት ነው። ከዛ የሚቀጥለውን figure ደግሞ ሄደን እንደዚሁ figure one two እያለን እንሄዳለን ማለት ነው። የሚቀጥለውን figure ደግሞ ሄደን እንደዚህ እነካዋለን። Figure two ያው እንደምታያት figure two ነች፣ ግን በእንትን ውስጥ መግባት አለባት። Reference ውስጥ እንገባለን። እንደ ቅድሙ reference ውስጥ ገብተን insert caption እንለዋለን። Figure two ይላታል ራሱ understand ስለሚያደርገው figure one already ስለሰጠን figure two እንለዋለን ማለት ነው። ከዛ ይሄን description ኑን ደግሞ select እናደርገዋለን። Select እናደርገውና አንድ ጊዜ select እናደርገውና ወደ home ጋር እንሄዳለን። ቅድም እንዳልኳችሁ normal፣ no space፣ heading የምትለዋ ጋር ሄደን እዚች ጋር select እናደርጋታለን። ከዛ right click እናደርገዋለን። Caption የምትለዋ modify እንለዋለን። Of course ቅድም አውቶማቲክ አድርገነዋል። ወዲያው አውቶማቲክ አድርጎ arrange ያደርግልናል ማለት ነው። ካልሆነ ግን እነዚህ check እናደርጋቸዋለን ሁልጊዜም ስንሰራ። ከዛ format ውስጥ እንገባና paragraph የምትላለች ይችኛል of course አስተካክሏታል። አንድ ጊዜ እንደዚህ እናደርግና እንወጣለን። Okay, so አሁን የዚህ ወደ table ኡ ሳንሄድ figure ኡ እስኪ እንየው። Figure ኡን አሁን ሁለት figure ያለን figure ኡን ያወጣልናል። እንየው እስኪ። Figures ይላል እዚህ ጋር፣ list of figures ይለዋል። እዚህ ጋር click እናደርግና ሂደን እዚሁ reference ውስጥ እንገባና ሂደን reference ውስጥ እንወጣና list of figures የሚል ካለ እዚህ ጋር እሱ ጋር እንሄዳለን፣ እንመርጥለታለን። እዚህ ጋር figure ነው የምናወጣው። አዎ፣ figure እናወጣለን፣ figure እንለዋለን። ከዛ modify የምትላለች እዚህ ጋር። ከዛ modify እንላትና እዚህ ጋር ገብተን ያው እዚህ ጋር እንደምታያቸው black ያደርገዋል። Italic አድርጎት ከሆነ normal እናደርገዋለን። ይሄንን ወደ 11 10 ማድረግ እንችላለን። Depending on ሰዎች እንደሚሉ፣ እንደ ዩኒቨርሲቲዎች ወይም ደግሞ ኮሌጆች እንደሚያዝዙ እናደርጋቸው። Times Normal እናደርገዋለን። Formatting ኡን ከቅድሙ ትንሽ ለየት እናደርገዋለን። በ6 ወይ በ12 እንሰራዋለን። 0 የነበረውን ወደ 6 ወይ 12 እናደርገዋለን። እንደዚህ እናደርገዋለን። ከዛ okay ብለን እንወጣለን ማለት ነው። ከዛ በቀጥታ ያመጣልናል ማለት ነው። አያችሁ፣ አሁን figure ኡን አመጣልን ማለት ነው። So እንደዚህ ይሆናል ማለት ነው። አሁን ደግሞ እስኪ table of content ኦች፣ table ኦችን ደግሞ እናውጣቸው። ልክ figure የምናስቀምጠው ከታች ነው። Table ደግሞ እና figure description ከታች ነው። የ table description ደግሞ ከላይ ነው የምናስቀምጠው። Table እዚህ ጋር አንድ table አለ። So table one ይላል። Of course የ manual የተሰራ ነው፣ ግን በእኛ እንደ ቅድሙ references ውስጥ እንገባና insert እንለዋለን። Table table ነው፣ table እንለዋለን ማለት ነው። Table one ይለዋል ማለት ነው። ከዛ ይሄ description ደግሞ ቅድም እንደ ቅድሙ home ውስጥ እንገባና caption ውስጥ ገብተን right click አድርገን modify ካልነው በኋላ ከዛ እዚህ format ውስጥ ገብተን paragraph አለ። ይሄንን 0 አድርገነዋል።
ከዛ በኋላ እነዚህ ነገሮች አውቶማቲክ እንዲሆኑ እናደርጋቸዋለን። Black እናደርገዋለን። ይህም 10 እናደርገዋለን። ይሄ ሌላ ከሆነ Times New Roman እናደርገዋለን። Okay ብለን እንወጣለን ማለት ነው። በዚህ መልኩ ሌሎች table ኦችንም arrange እያደረግን እንሄዳለን ማለት ነው። Arrange እያደረግን እንሄዳለን ማለት ነው። So references ውስጥ እንገባለን። Insert caption እንለዋለን። Table two አለው ማለት ነው። Table two ካለው በኋላ በቀጥታ description ኑ ጋር እንሄድና home page እንሄድና home page ላይ ከሄድን በኋላ እዚህ ጋር መጠን ደግሞ caption ላይ right click አድርገን modify እንለዋለን። Modify ካረግን በኋላ አውቶማቲክ እናደርገዋለን black ኡን። ከዛ 10 ነች የምናረጋት። ከዛ Times New Roman ከሆነ እንዳለ እናስቀምጠዋለን። Formatting ጓን ዜሮ ከሆነች እንዳለ ትቀመጣለች፣ ካልሆነች እንቀይራታለን ወደ ዜሮ። Okay ብለን እንወጣለን። እንደዚህ እያደረግን ሁሉንም table ኦች እንጨርሳለን። Table የምትለዋ ጋር አሁን ሄደን references ውስጥ እንገባለን። ከ reference በኋላ insert caption እንለዋለን። Table three ይለናል እዚህ ጋር table already ስለጀመረ። ከዛ የ description ኑ ጋር ደግሞ ገብተን home ውስጥ እንገባና home ላይ caption option አለን። Right click አድርገን modify እንለዋለን። ከ modify automatic black እንዲያደርገው እናደርጋለን። ይሄ italic ከሆነ normal እንዲሆን እናደርገዋለን። ይህ size ኡን 10 እናደርገዋለን። Format ኡ Times New Roman እናደርጋለን። ከዛ እዚህ ጋር ደግሞ format አለች spacing ጓ፣ እሷን ዜሮ እናደርጋታለን። ከዚህ ዜሮ በላይ ከሆነ ግን ቀንሳታለን ወደ ዜሮ ማለት። So እንደዚህ አድርገን እንወጣለን ማለት ነው። አሁን ጨረስን። Table ኡ content table ኦችን አወጣን። አሁን ሂደን እዛ እንዲወጡልን ልክ ቅድም እንዳደረግነው እንደ figure ኡ table list of table ማውጣት እንችላለን። ከዛ reference ውስጥ እንገባለን። Insert tables ይላል። Tables or figures። አሁን table ነው of course table እንለዋለን። ከዛ በኋላ modify እዚች ጋለች modify እንላታለን። Modify ጋር ገብተን format ቷን እናያለን። Paragraph ኡን እናስተካክላለን። ስድስት ይሆንልን። ከዛ ላይ እነዚህንም ነገሮች አውቶማቲክ እናደርጋቸዋለን። Times New Roman ከሆነ Times New Roman እንዲሆን እናደርገዋለን። ካልሆነ okay ብለን ስንወጣ አሁን table of content ይወጣል። Do you want to replace the section, table, figure? Okay, በቃ አያችሁት፣ እንደዚህ ሆኖ ይወጣል ማለት ነው። So table of list of table እና list of figure በዚህ መልኩ ይወጣል ማለት ነው። Thank you እስካሁን ስላዳመጣችሁ አመሰግናለሁ። Subscribe አድርጉ፣ share፣ like፣ comment አድርጉ።